የብዙ መልክ፣ የብዙ ባህል፣ የብዙ እምነቶች ባለቤቷ ኢትዮጵያ ዘመናትን የተሻገሩ የጋራ እሴቶች ባለቤትም ጭምር ነች። ይህ የጋራ ማህበረሰባዊ እሴቶች ባለቤቷ ኢትዮጵያ ታዲያ አሁን አሁን እሴቶቿ እየተሸረሸሩ በኢትዮጵያውያን መካከል ልዩነቶች ሲንጸባረቁ ይስተዋላል። ለእነዚህ ልዩነቶች መፈጠር የሚነሱ በርካታ ምክንያቶች ቢኖሩም እንኳ በኢትዮጵያ ባህል፣ ሰላምና እርቅ እንዲሁም መንፈሳዊ ጉዳዮች ላይ ጥናት የሚያደርጉት ዶክተር ብርሃኑ ግዛው ግን የሚያነሱት ዓለማዊ ስልጣኔዎች ከመንፈሳዊ ስልጣኔ ጋር እኩል አለመራመዳቸው የሚለውን ነው።
እዚህ ላይ ከፍተኛው ችግራችን እንደማየው ስልጣኔ ስልጣኔ እንላለን። ስልጣኔ ግን ዓለማዊ ስልጣኔ፣ ሳይንሳዊ ስልጣኔ፣ ቴክኖሎጂያዊ ስልጣኔ መስሎ ነው የሚታየን። ጡንቻ የማሳየት ነገር እየሆነ ነው የሄደው የዓለማዊ ስልጣኔ። የዓለም ታሪክ ግን መንፈሳዊ ስልጣኔያችን ነው በጣም የሚያኮራን። መንፈሳዊ ስልጣኔያችን በሁሉም ሃይማኖቶች ብዙ አሻራ ትቶ ነው ያለፈው። ያንን ግን አናስተምረውም።
በኢትዮጵያ ላይ እየታዩ ያሉ ልዩነቶችን በማጥበብ የጋራ ማህበረሰባዊ ግንባታ ለመፍጠር በሚደረግ ጥረት ውስጥ የሃይማኖት አባቶች ያላቸው ሚናም ከፍተኛ ነው። በኢትዮጵያ ወንድማማችነትና እህትማማችነት እንዲጎለብት መደማመጥ፣ መከባበር አለብን የሚሉት የሃይማኖት አባቶች የቀደመ እሴቶቻችንን ማየትም አለብን ይላሉ።
ኢትዮጵያውያን በሃይማኖት፣ በቋንቋ፣ በዘር፣ በመልክዓ ምድር፣ በባህል እያመካኙ ልዩነት ለመፍጠር እየሞከሩ ይታያል በአሁኑ ሰዓት። ይህ እንግዲህ የቀድሞ የኢትዮጵያውያን ጠባይና ባህል አይደለም። ኢትዮጵያውያን በዚህ ሰዓት ታሪክን ወደ ኋላ መለስ ብለው አውቀው መርምረው እንደ ቀድሞ አባቶች ለመኖር ጥረት ማድረግ ይጠበቅብናል።
በዓለም ላይ ጽንፈኝነትን ለማስቀረት ወንድማማችነትንና እህትማማችነትን ለማጎልበት ዓላማን አንግቦ በተዘጋጀ ሰነድ ላይ ሁለት የሃይማኖት አባቶች ከ2 ዓመት በፊት በአቡዳቢ መፈራረማቸውን ተከትሎ የሰው ልጆች ወንድማማችነትና እህትማማችነት ቀን ለዓለም ሰላምና አብሮ ለመኖር በሚል እየተከበረ ይገኛል። ቀኑን አስመልክቶም በሰላምና አብሮነት ላይ የሚሰራው አሜን ኢትዮጵያ የሃይማኖት አባቶችና ምሁራንን በማሳተፍ ቀኑን በውይይት አክብሯል። በበዓሉ የታደሙት የሃይማኖት አባቶቹ ወንድማማችነትን ለማስረጽ ከልዩነት ይልቅ አንድነት ላይ ማተኮር ይገባል ይላሉ።
በኢትዮጵያ ላይ የሚለያየን ምንድን ነው ከሚለው ከመነሳት ይልቅ አንድ የሚያደርጉን ነገሮች ምንድን ናቸው የሚሉትንም positive የሆኑትንም የእኛን ማንነት የሚያሳይ እንጂ በቅርብ ጊዜ ገነው የወጡትን የመለያየትና የመጨካከን ሁኔታ መሆን የለበትም።
የየቤተ እምነታችንን አስተምሮ እንደ ቤተ እምነታችን አምልኳችን በቤተ እምነታችን እየተከተልን ሰላማዊ ሕይወትና የወንድማማችነትና የእህትማማችነት፣ የአብሮነት፣ የጉርብትና፣ የመንደር፣ የሀገር ኑሯችንን መቀጠል አለብን።
ይህን ወንድማማችነትን ለማስረጽ የሰዎች አስታራቂ ሽማግሌዎች ብቻ ሳይሆን የታሪክ አስታራቂዎችም ያስፈልጉናል። ኢትዮጵያ ውስጥ የሚያጋጨው ታሪክ ነው። ስለዚህ የታሪክ ሽማግሌዎች ያስፈልጋሉ።
የአሜን ኢትዮጵያ መስራች የሆኑትና በኢትዮጵያ ካቶሊካዊት ቤተ ክርስቲያን የአዲስ አበባ ሀገረ ስብከት የሐዋርያው አገልግሎት ኃላፊ አባ ጴጥሮስ መርጋ በበኩላቸው ማህበረሰባዊ ግንባታ ለማድረግ ሁሉም መተባበር አለበት ባይ ናቸው።
ማህበረሰባዊ ግንባታ ለማድረግ እንደዚሁ የእምነት ቤቶችና civil society በደንብ ተባብሮ እንትን እንዲሰራ ያስፈልጋል። ከዚህ ካለንበት ጨለማ ለመውጣት ፍቅር እንደ ሲሚንቶ፣ እንደ ፌሮ ደግሞ የምንጠቀምባቸው ሌሎች የእርቅ መንገዶች፣ የእርቅ ስራዎች መሰራት አለባቸው።
የወንድማማችነትና እህትማማችነት ቀን ለሁለተኛ ጊዜ ነው በኢትዮጵያ የተከበረው።